የተበዳይ ዱዓ ክፍል 2። ያቺ ምስኪን የልጆቹ እናት ምንም አንዳችም ንግግር ሳትናገር በፍጹም ተስፋና መተማመን እጆቿን ወደ ላይ አንስታ አላህን እየተማጸነች መንታ አምባዎቿን በጉንጯ እየወረደ ተመለከትኩ። በዚህ ሰዓት ለሰዎቹ ቶሎ ዕቃውን አውጣተው የሚፈለገውን ነገር አስመጥተው ቤቱን እንዲያስውቡት ተናግሬ ሴትየዋ ስታደርግ ያየሁትን ዱዓ እንዳላየ አልፌ ቶሎ ብዬ ወደ መኪናዬ ሄድኩና መኪናዬን አስነስቼ ወደ መጠጥ ቤት አመራሁ። እንደተለመደው አምሽቼ ወደ ቤት ስመለስ፣ በነገራችን ላይ አሁንም አግብቼ የምኖረው እዛው ያደግኩበት ቤት አጎቴ ጋር ነው። አጎቴ ለእኔና ለሳራ እዛው ቤት ውስጥ ትልቅ ስለሆነ የራሳችንን ክፍል ሰጥቶናል። ወደ ቤት ስመለስ የሳራን እናት ፋጡማን አማቼን ተቀምጦ አገኘኋቸው። ሰላምታ አቅርቤ ምንም ሳልተነፍስ ወደ ክፍሌ አመራሁ። ሳራም ተኝታ ነበርና ድምፅ ሳላሰማ ሄጄ ከጎኗ ተኛሁ። ጠዋት ተነስቼ ቁርስም ከአጎቴና ከቤተሰብ ጋር ሳልመገብ ወደዚያች ምስኪን እናት ቤት መኪናዬን በማስነሳት ሩጫዬን ቀጠልኩ። እዛም ስደርስ በአጭርና በሚገርም ፍጥነት ከምጠብቀው በላይ ቤቱ ተውቧል። እዛው እንደቆምኩ አጎቴን ደውዬ ጠራሁት። እርሱም በፍጥነት እኔ ካለሁበት ቦታ ላይ ደረሰ። ተገርሞ እየሳቀ አንዴ ቤቱን አንዴ እኔን እያየ ወሊድ የእኔ አንበሳ ብሎ ተጠመጠመብኝ። ወዲያውኑ የቤቱን ገዢዎች ቀጥሮ የሰነድ ልውውጥ አድርገን ቤቱን በ100 ሚሊዮን ብር ሸጥነው። ከዚያም በኋላ እንደዚሁ የተለመደ ሽያጭ እያደረግን ቀጥለናል። አሁን ቢዝነሳችን በጣም ደርቷል። እኔና ሳራም ከተጋባን አንድ ዓመት ሆኖናል። ሳራም የ8 ወር ነፍሰ ጡር ነች። በጣም ነው ደስ ያለኝ። ምክንያቱም ከዚህ በኋላ የኔና የእርሷም ግንኙነት ይጠነክራል ብዬ አስባለሁ። በልጃችን ሰበብ እናቷ ፋጡማና እህቶቿ እንዲሁም ኻዳሚዎቿ ስላሉ ቤት ውስጥ ከኔ የበለጠ ይንከባከቧታል። ከኔ የምትፈልገው ብዙም ነገር የለም። እኔም ጠዋት እስከ ግማሽ ሰዓት ቢሮ ውዬ ከዚያ በኋላ መጠጥ ቤት ሄጄ አምሽቼ እመለሳለሁ። ይህን ሁሉ ሳደርግ ግን ሳራ የት እንደነበርኩ ስትጠይቀኝ ስራ በዝቶብኝ ቢሮ እንደማመሽ ነበር የምነግራት። በዚህ ሁኔታ ቀናቶች እየሄዱ ነው። ሳራም 9ኛ ወሯ ገብቷል። ከጫጉላ ጊዜያችን በኋላ አንድም ቀን እንደ ባልና ሚስት በስርዓት ቁጭ ብለን አውርተን አናውቅም። አንድ ቀን ባለቤቴ ሳራ ከተቀጣሪው ሾፌራችን ጋር ወደ ሱቅ ሄዳ የምትፈልገውን ገዛዝታ ስትመለስ እኔን ከመኪናዬ ወርጄ አንዲት ሴት ጋር ተቃቅፈን ሰላም ተባብለን መኪናዬ ውስጥ ገባን። ይህን ሁሉ ባለቤቴ ሳራ መኪና ውስጥ ሆና እየተከታተለች መሆኑን አላስተዋልኩም። መኪናዬን አስነስቼ ጉዞ እንደጀመርኩ ሳራም እኔ ወደምሄድበት ቦታ ሹፌሩን እየመራች እየተከተለችኝ ነው። ልክ አንድ ግሮሰሪ ጋር እንደደረስኩ መኪናዬን ሳቆም ሳላስበው አንድ መኪና እየበረረ መጥቶ መንገዴን ዘግቶ ፊት ለፊቴ ቆመ። በጣም ተናድጄ ከመኪናዬ ወርጄ ልናገረው ስል ባልጠበቅኩት አጋጣሚ ሹፌሬንና ሳራን ተመለከትኳቸው። በዚያ ሰዓት ራሴን ጠላሁኝ። መሬት አስምጣ ብትውጠኝ በጣም ደስ ይለኝ ነበር። የምናገረው ጠፋብኝ። ሳራ ከመኪናው ወርዳ መናገር ጀመረች። አምነክ ነበር፣ የምትወደኝ ይመስለኝ ነበር ብላ እንባዋን አፈሰሰችው። ለአንተ የነበረኝ ሚዛን ትክክል ነበረ ማለት ነው። ስለ አንተ ባለኝ መጥፎ አስተሳሰብ የበደልኩ ይመስለኝ ነበር። ነገር ግን ወሊድ ብላ ሲቃ ተናነቃት። ትክክል ነበር አመለካከቴ ብላ የጀመረችውን ቃላት ጨርሳ ብላ አቃሰተችና ራሷን ያዘች። አብራኝ የመጣችው ሴት መኪናዬ ውስጥ ሆና እንደኔው ፈዛ ሳራን ትመለከታታለች። ምንም ሳልተነፍስ ሳራም ሳልደግፋት እዛው እያቃሰተች ለሾፌሩ መኪናውን ወደ ቤት እንዲነዳ ነግራ ጥላኝ ሄደች። በዛ በደነገጥኩበት ሁኔታ አብራኝ ያለችውን ልጅ ግሮሰሪው ጋር ትቻት እኔም መኪናዬን አስነስቼ ሳሪን ተከተልኳት። ነገር ግን ቆይቼ ስለተከተልኳቸው መኪናው ከዓይኔ እይታ ተሰወረብኝ። ይባስ ብሎም የገባሁበት መንገድ የመኪና ጭንቅንቅ ስለነበረ መፍጠን አልቻልኩም። ቅያሴን ቀይሬ በረዥም መንገድ ወደ ቤት ያመራሁ። እቤት ስደርስ ግን ያልጠበቅኩት ነገር ነበር የጠበቀኝ። እቤት ውስጥ ማንም የለም። የአጎቴ ልጆች፣ የሳራ እህቶች፣ ሳራ፣ እናቷ፣ ሾፌሩም የሉም። ወደ አንድ ሰው ልደውል ሞባይሌን ከኪሴ ሳወጣ አጎቴ ደወለ። ቶሎ ብዬ አንስቼ ምንም ሳላወራ ቀድሞኝ ሳራን ይዘው ሆስፒታል ስለሆኑ የሆስፒታሉን ስም ነግሮኝ በአፋጣኝ እንድመጣ ነገረኝ። እየሮጥኩ መኪናዬን አስነስቼ ወደ ሆስፒታል አመራሁ። እኔም ፍጥነቴን ጨምሬ ስለነበረ የምነዳው ቀላል የሆነ መኪና አደጋ ደርሶብኝ ራሴን ስቼ በአምቡላንስ ድንገተኛ ክፍል ገብቻለሁ። እንደ ዕድል ሆኖ ሳራ ልትወልድ የገባችበት ሆስፒታል ነው የገባሁት። ወዲያው እንደነቃሁ እግሬ ላይ ቀለል ያለ አደጋ ስለደረሰብኝ በፋሻ ተጠቅልሏል። ያለሁበትን ሁኔታ ነግሬያቸው ዌልቸር ላይ እንዲያደርጉኝ ነገርኳቸው። በዌልቸሬ የተገፋው ሳራ ያለችበት ክፍል ጋር ሄድኩ። ከማዋለጃው ክፍል ፊት ለፊት አጎቴ፣ እህቶቿ፣ እናቷ ሁሉም እየተንቆራጠጡ ነው። እኔን በዚህ ሁኔታ ሲያዩኝ ቢደነግጡም አፋጣኝ ሕክምና መውሰዴንና አሁን ደህና እንደሆንኩ ነግሬያቸው ከእነርሱ ጋር በዊልቸሬ ላይ እንዳለሁ ሆንኩኝ። እነርሱም ሁኔታዋን ስጠይቃቸው ከውጭ ተመልሳ ቤት እንደገባች ክፍሏን በር ስለዘጋች ማንም ስትገባ ያያት እንዳልነበረና እንደ አጋጣሚ ሰራተኛዋ ክፍሉን ለማጽዳት ስትገባ ፈሳሽ እየወረዳት እያማጠች አግኝታት ተሯሩጠን ነው ወደ ሆስፒታል ያመጣናት ብለው ነገሩኝ። ከሳራዬ ውዷ ባለቤቴን መጨረሻ ላይ የነበረውን አጋጣሚ እያስታወስኩ ይቅርታ እንኳን ሳልጠይቃት እያልኩ እየጮኸች ስታመጥ ጩኸቷ እየሰቀጠጠኝ እኔም ማልቀሴን ተያያዝኩት። በድንገት ይህ የሚሰቀጥጥ ድምፅ ቀስ በቀስ መጥፋት ጀመረ። በተቃራኒው ወደዚህች ውሸታም ዓለም ለምን መጣሁ በሚያስብል መልኩ የሚያለቅስ የጨቅላ ሕፃን ልጅ ድምፅ ሰማሁ። ሁላችንም ወደ ክፍሉ ጠጋ ማለት ስንጀምር ወዲያው ዶክተሮቹ ከክፍሉ እየወጡ እየተሯሯጡ መመለስ ጀመሩ። ሁኔታው አሰጋኝ። እንደ ማስጮህ ነገር ሊያረገኝ ሲፈልግ ጭንቅላቴን በእጄ ጥፍር አድርጌ ያዝኩት። በዛው ሁኔታ ላይ እንዳለን ሁኔታውን ለማጣራት ሁሉም በየፊናው ቢጠይቅም ማንም ነርስ ሊያናግረን ፈቃደኛ አልነበረም። በስተመጨረሻ ሁሉም ፊት ላይ የሐዘንና የተስፋ መቁረጥ ስሜት እየታየባቸው ከማዋለጃው ክፍል በየተራ ወጡ። አንድ ስፔሻሊስት ወደ እኛ እየቀረበ መጣና የሳራ ቤተሰቦች ብሎ በእርግጠኝነት ሲጠይቀን ሁሉም በአዎንታ አንገቱን ነቀነቀ። ከዚያም ዶክተሩ መነጽሩን እያወለቀ በጣም አዝናለሁ፣ እዚህ ከመምጣቷ በፊት ከመጠን በላይ ደም ስለፈሰሳት ልናተርፋት አልቻልንም። ነገር ግን ልጅቷን እንደ ዕድል ሆኖ እናቷ ሕይወቷ ከማለፏ በፊት በሰላም ወጥታለች። ሙቀት ክፍል ናትና ሄዳችሁ ማየት ትችላላችሁ። ምን እንደምላችሁ ባላቅም ሶብሩን ይስጣችሁ ብሎን ሄደ። አጎቴ ይህንን ነገር ሲሰማ ጭንቅላቱን ባለማመን ያዘ። እህቶቿም የታላቅ እህታቸውን ሞት በሰሙ ጊዜ ደም እንባ አነቡ። የሳራ እናትም በቆሙበት ራሳቸውን ስተው ወደቁ። ሐኪሞች ተሯሩጠው መጥተው አነሷቸው። እኔ ያ በዳዩ በባለቤቴ ሳራ ላይ የሰራሁት ግፍ በደል ከሳራ በቀር ማንም ሳያውቅ እሷም ነገሩን ሳትተነፍስ ይኸው ላትመለስ ጥላኝ ሄደች። ሕይወቴ ይስተካከላል ብዬ ሳስብ በራሴው ጉድ በእኔው ምክንያት ሚስቴን አሳዝኜ አስከፍቼ ይቅርታ እንኳን ሳልጠይቃት ይኸው ሐዘኗን ለመደበቅ በር በመዝጋቷ ሐኪሙ እንዳለው ብዙ ፈሳሽ ወርዷት ሞቷን አፋጠንኩት። ትንሽ እንደተረጋጋን ወደ ማዋለጃው ክፍል ገባን። እኔ ዶክተሩ ካናገረን በኋላ ምንም አልሰማም፣ አልናገርም። ሁሉም ያነባሉ። እኔ ግን መናገር አቃተኝ፣ ማልቀስ እንኳን። የማስታውሰው ነገር ቢኖር ማዋለጃ ክፍል ውስጥ በዚህ ሁኔታዬ በዌልቸር ላይ እንዳለሁ ራሴን ሳትኩ። ከዚያም በኋላ ባለመንቃቴ ሳራን አልቅሼም ሳልቀብራት የበደልኳት በደል በድን አድርጎኛል። ሳራም ከተቀበረች ዛሬ አንድ ወር ሆኗታል። እርሷም ከሞተች ወዲህ እኔም ከሆስፒታል ሳልወጣ አንድ ወሬን ደፈንኩ። ምንም አልናገር፣ አልሰማ፣ አልበላ፣ አልጠጣ። በዚህም ምክንያት እግሬ ላይ ያለው ቁስል መድኃኒቱን በተከታታይ ስለማልወስድ ቀላል የነበረው ጉዳት ተነስቼ የማልንቀሳቀስበት ሁኔታ ላይ እየደረሰ ነው። በሕይወት ያለ የቁም ሬሳ ሆኛለሁ። ልጄን እንኳን ማየት ማሳደግ አልቻልኩኝም። የሳራ መለየት በእኔ ላይ የማይፋቅ ሐዘን ሆኖ በልቤ ታትሟል። አጎቴ ሁልጊዜም ስለ እኔ ሁኔታ ለውጤን ለመከታተል ሆስፒታል ይመጣል። መጥቶ ዌልቸሬ ላይ እንዳለሁ እያየኝ አውርቶ ይሄዳል። እኔ እንደሆንኩ አልሰማ አልናገር። በስተመጨረሻ ግን ሐኪሞቹ ምንም ለውጥ እንዳላመጣሁና እንደማላመጣ ሲያውቁ ለአጎቴ ያሳወቁት። ዛሬ ከሆስፒታል ከወጣው ቀን ጀምሮ በዌልቸሬ ላይ እንዳለሁ ከመስኮቱ ፊት ለፊት ጨለማው ክፍሌ ውስጥ መፋጠጥ የዘወትር ተግባሬ ሆኗል። አጎቴ አዩብም ሰራተኞቹን እያዘዘ ምግብና የተለያዩ ፍራፍሬዎችን ክፍሌ ድረስ ያስመጣልኛል። አስቀምጠው የሄዱትን ሳልበላ እንደገና እያነሱ ሌላ ምግብ ቀይሮ አስቀምጦ መሄድ የእነሱም የዘወትር ድካምና ልማድ ሆነ። አጎቴ ሁኔታ እያስጨነቀው ይገኛል። በአንድ በኩል በስጋነት፣ በሁለተኛው ደግሞ ለወደፊት ያለሁበት ገጽታዬ ከተቀየረ በአጭር ጊዜ ውስጥ ስለማሳካለት ቢዝነስ። በአጭሩ ቤተሰቡ በሙሉ ስለ እኔ ተጨንቋል። ከዕለታት አንድ ቀን የቃጥ